ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን እመቤታችን ቅድስት ድንግል ማርያም ትጠብቃችሁ፣ በያላችሁበት ጾሙን በሰላም አስፈጽማ ፍሬ የምናፈራበት በረከት የምናገኝበትን ጾም ታደርግልን ለሁላችንም። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብ እኔ ደህና ነኝ እግዚአብሔር ይመስገን። ቤተሰብ ኤፍሬምን አይቼ ነው ትላንትና እንግዲህ ዛሬ ቪዲዮ ልሰራ የመጣሁትኝ። ኤፍሬምና ሄኖክ የሚባለው ሰውዬ ጤነኛ አይደለም ወይ? የእውነት እንዴ ምን ሆኖ ነው? የጓደኛህን እኮ የጓደኛህን የሆነን ነገር አትመኝ። የጓደኛህን ሀብት የባልንጀራህን ሀብት አትመኝ። በቃ አይደል እንዴ የእግዚአብሔር ቃል የሚለው እንዴ? የጓደኛን ሚስት መመኘት ማለት የጓደኛን ፍቅረኛ መመኘት ማለት ምን ማለት ነው? ይሄ አሁን ምንን የሚያስተምር ምን ጥሩ ነገርን የሚያመለክት ነገር ነው? ይሄ ሄኖክ የሚባለው ሰውዬ እንደዚህ የተጨማለቀ ነገር ይዞ የሚመጣው ደግሞ ላነጋገሩ ለዛ የሌለው አያችሁ አይደለ? ቤተሰብ ጥሩ ሰው ጥሩ ሰው ብለን እንደው ዝም ብለን በቪዲዮ ያየውንን ሁሉ ስናሞግስ ስናመስግስ የሚያመጣው የጭቃ እሾኩን ብቻ ነው። የእውነት እንዴ ምን ማለት ነው አሁን ይሄ? ኤፍሬም ደግሞ እንደው የእውነት እኔ በግ ሊገዛ ለፍልሰታ ነው እንዴ ገመድ ይዞ? የእውነት በጣም የሚያናድድ ባህሪ ነው ያለው ኤፍሬም። በጣም የሚያናድድ ባህሪ በየቦታው እየሄደ እንደው መነፋረቅ፣ መርዶ እንደሰማ ወይ ደግሞ የሆነ ነገር እንደሆነ ሰው መነፋረቅ በየቦታው። እንዴ እስቲ ያላለቀሰበት ቪዲዮ አለ? የእውነት ሁሌ ማልቀስ ነው፣ ሁሌ ማልቀስ ነው። ምን አይነት ነገር ነው እንደዚህ አይነት ነገር ኤፍሬም? ሲቀጥል ደግሞ ማለት ነው ህያብ ለእሱ ለኤፍሬም በጣም ብዙ ነገር ሆናለታለች በታመመ ጊዜ። ይሄ የማይካድ ነገር ነው። ባረባ በዚህ በጩንጩን የሆነ ሰውዬ እንትን ወሬ ሰምቶ የጩንጩን ሰውዬን ወሬ ሰምቶ ህያብን መጠርጠር የለበትም ነበር። ይሄ በጣም ትልቅ ስህተት ነው። እንዴ አሁን ሄኖክን መጥራት መጠየቅ ምን ማለት ምን አስፈለገው? የባሰ ህያብ ይሄንን አይታ ኤፍሬምን እንድትሸሸው ኤፍሬም እያደረገ ነው እራሱ ማለት ነው። እንዴ እሱ ኤፍሬም ሄኖክን ጠርቶ ጠየቀ ማለት እውነትም አሁንም ጥርጣሬ ህያብ ላይ አለው። እንደውም የእውነት እንትና ህያብ ለሱ በቃ ካደረገችው ከከፈለችው መስዋዕት አንጻር ሄኖክ ማን ነው ኤፍሬም ከሄኖክ ጋር ያለውን ነገር እንደው አቋርጦ ጓደኝነቱም ይቅር ሚስቱን ሰብስቦ መኖር ነበረበት። የእውነት በጣም የምትታመን ልጅ በጣም የታመመ ጊዜ ሁላችንም እንዳየናት የእውነት እግዚአብሔር በሚያውቀው ቤተሰብ በጣም ከሱ የበለጠ የታመመችው መድኃኒት ውሰድ አትውሰድ እንደ ሕፃን ልጅ እየተጨቃጨቀች እናቷን እስከ መጥራት ድረስ የእሱን ሕይወት ለማትረፍ ነው። ይሄንን ሁሉ ስለምትወደው ስለምታፈቅረው ለእሱ ክብር ስላላት ነው። እናቷን ጠርታ ሰው እየጠራች እሷም እያለቀሰች ቤተሰብ ተቆጡልኝ እያ እና ቤተሰብዬ ወዳኛ ቪዲዮ እያመጣች ተቆጡልኝ አስቸገረኝ እያለች እንደዛ እያለቀሰች ከእግዚአብሔር በታች እንደምንም ብላ ትልቅ መስዋዕት ከፍላለች። የእውነት ህይወቱንም በቃ እንዲድን ለእኔ ብለህ እያለች ግን በዚህ በተልካሻ በዚህ በጩንጩን አይን በጣም ነው ሳየው ራሱ ያናደደኝ። የእውነት ቤተሰብ የእውነት የእውነት ሳየው ራሱ በጣም የሚያናድደኝ ሰው ነው። እነዚህን የመሰሉ መልካም ልጆች መሀል ገብቶ ይህን ያህል ሴራ አሲሮ እንደዚህ ደግሞ አንደኛ ነገር ኤፍሬም ነው ትልቅ ጥፋት ያለበት። አሁንስ እንግዲህ ሄዶ የሚፈልግበት ቦታ ይፈልጋትና ልጅቷን ይቅርታ ጠይቆ ያምጣ እንጂ ሄኖክን ጠርቶ እንደገና አንተ ጋ ናት አንተ አይደለህ አንተ ጋ አይደለችም በገመድ ለማነቅ ለመታነቅ ግብ ግብ የህፃን ልጅ ስራ። ኤፍሬም ገና የበሰለ አይምሮም ያለው ነገር አይመስለኝም። የእውነት ገና የበሰለም አይመስለኝም እሱ እንዴ ታናናሾቹን እነ ብሩክን እነ ምናምን አይተናል አይደል እንዴ? በጣም አስተዋዮች ናቸው። ኤፍሬም ትንሽ ማስተዋል ይጎለዋል። በሄኖክ በአጠቃላይ በዚህ ሄኖክ በሚባል ሰውዬ ህያብ መጠርጠር የለበትም በተአምር። እሺ ሄኖክን ጠራው መጣ። ምን ጥሩ መልስ ሰጠው? ጥሩ መልስ አልሰጠውም። ልክ ልኩን ነግሮት ነው የሄደው። በዚህ በቆሻሻ አፉ ማለት ነው የሚናገረው ነገር ሁሉ።
ከዚህ በላይ ምን ያደርጋት ኤፍሬም? አሁን እንደው ይሄ እንትና ባመጣው ነገር፣ በዚህ በይሄ ሄኖክ በሚባለው ባመጣው ነገር እንትን አለ፣ እንደዚህ ቅሬታ ምናምን ገብቶት ህያብን ወደ መጠየቅ ወደ መጠርጠር ሄደ እንጂ በፊት በጣም ሰላም ኑሮ እየኖሩ በጣም ጥሩ ጥሩ ነገር እያመጡ መልካም ልጅ ነው ለህያብ። ህያብም እንደዛው ለኤፍሬም ጥሩ ልጅ ናት። ምንም አይነት ነገር ሲበድላትም አላየንም፣ ምንም ሲያደርጋትም አላየንም። እንግዲህ እኛ በቪዲዮ የሚያመጡልንን ስናይ ሁሉ መልካም ነው። ከቪዲዮ ጀርባ ያለውን ግን አናቅም። ግን ቢሆንም ይሄ ሄኖክ የተናገረውን ሁላችሁም ሰምታችኋል። ተንከባከባታ፣ እየተንከባከባት ነበረ። ጥሩ ፍቅር ሲሰጣጡ ነበረ። እሷም ለሱ ጥሩ አባቴ እናቴ እየተባባሉ ነበረ። ግን ይሄ ተልካሻ ባመጣው ተልካሻ ወሬው ኤፍሬምም ህያብን መጠርጠር የለበትም። እንደውም ማለት ነው ጓደኝነት ጥንቅር ብሎ ይቅር ብሎ ይሄ ቆሻሻን አሁንም ቢሆን ማለት ነው ጠርቶ አንተ ጋ ናት አንተ ጋ አይደለችም እያለ ግብ ግብ ከሚገጥም ከእሱ ጋራ ህያብን ፈልጎ በይቅርታ ወደ ቤቷ መልሶ የሄኖክን ጓደኝነት ማቋረጥ ይችላል። እንደገና እየጠራ አሁንም ስለሚጠራጠራት ነው ህያብን እኮ እንደገና እየጠራ ሄኖክን አንተ ጋ ናት አንተ ጋ አይደለችም። ምን አስፈለገ? ይሄ በጣም ትልቅ ስህተት ነው። ህያብም አስረድታ በስነ ስርዓቱ ወደ ቤቷ መመለስ አለባት እንጂ በጣም ብዙ ዋጋ የከፈለችበትን እንባዋን ያፈሰሰችበትን ፍቅሯን ዝም ብላ እርግፍ አርጋ መውጣት መሄድ የለባትም። በዚህ በተልካሻ ወሬ እሷ ተናግራለች። የእውነት እሷ ብላለች፣ ተው የሰው ወሬ አትስማ፣ እንደውም ለሱ የልብ ልብ አትስጠው፣ እንደውም አትጠይቀው፣ እሳይ ብለ መልሰው ነበር ያለችው። ግን ኤፍሬም በቃ እምቡር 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 ስለሚል በቃ ጩኸት ምናምን ቀስ ብሎ ማስረዳትም መረዳትም የማይወድ ልጅ ነው። እንደዚህ አይነት ባህሪ የለበትም። ሲታይ ችኩል ነው። እሷ ተናግራለች ቀድማ፣ ተው ፊት አትስጠው፣ የእኛን ብጥብጥ ስለሚፈልግ እኛን መለያየት ስለሚፈልግ ነው የመጣው፣ ተው ብለዋለች። ከቀድሞውም ማለት ነው። ከዛ በኋላ ነው እንግዲህ ኤፍሬም ምን አስፈለገ አሁን ለምን ፎቶ ተነሳሽ? ለምን text እኮ ፎቶ ምናምን ራሱ እኮ edit እየተደረገ የሚመጣበት ጊዜ ቴክኖሎጂ ጊዜ ላይ ነው ያለ ነው። አሁን ምን መጠራጠሩ? ልጅቷ ቤቷ ናት፣ ትምህርት ቤት ናት፣ ስልኳ ሁሉ አንተ ጋ ነው ስልኬን ያለችው ቤት በኩል ተጻጽፋ ይሄን ያህል ደረጃ እንደዚህ ያደረሳቸው እና ሄኖክ በጣም መጥፎ በምንሰራው በዚህ በክፉ ስራ ማለት ነው። በእንደዚህ የእውነት በጣም ትልቅ ቅጣት ከእግዚአብሔር እየመጣብን ነው። ደብረ ዘይት ላይ የሆነውን ሁላችሁም አይታችኋል። ታይቶም ተሰምቶም የማይታወቅ ነገር ያንን ድንጋይ ድንጋይ የሚያካክል በረዶ የወረደበት የቤተ ክርስቲያኑ የሩፋኤል የቅዱስ ሩፋኤል ጉልላት ተነስቶ እስከሚሄድ ድረስ እንግዲህ ቤተ ክርስቲያን ኢየሱስ ክርስቶስ ነው፣ ሁላችንም እናውቃለን አይደል እንዴ? በቃ ቅያሜውን እያሳየን ነው። እግዚአብሔር በደላችን ምን ላይ እንደደረሰ እያሳየን ነው። ይህን ነገር እየተመለከትን ጥቂት እንኳን እንደው ጥቂት እንኳን በቃ ክፉ ነገር ከማሰብም ከማድረግም እንደው አንመለስም። ጥቂት ይህን ኮተቱን ተሸክሞ መጥቶ የጓደኛውን ሚስት ተመኝቶ አሁን ከዚህ በላይ መቅሰፍት ምን ይምጣብን? እንግዲህ የእውነት እንዴ የባልንጀራህን የሆነውን ነገር አትመኝ አይደል እንዴ የሚለው ምን አይነት ኮተታም የሆነ ሰውዬ ነው እንትና ሄኖክ የሚባለው? በጣም መጥፎ ሰው ነው። ጥሩ ሰው ነው አትበሉት። ጥሩ ሰው ከራሱ አልፎ ለሰው የሚያስብ፣ ለሰው የሚያደርግ፣ ከራሱ አልፎ የሰው ደስታ የሚያስደስተው እንጂ በልቡ የሞላውን በአፉ እያፈለቀ እየተፋ እየሄደ በልቡ ያሰበውን የሰው ቤት እየበጠበጠ ይሄ ጥሩ ሰው ነው? ጥሩ ሰው አይደለም። ጥሩ ሰው ለይታችሁ እወቁ። ዝም ብሎ ደግሞ እየወጣ በሚዲያ ሲሳደብ ምን ሲል ምን የሚለውን ክፉ ነገር ሲሰራ የምታዩትን መጥፎ ሰው ነው አትበሉ። ምናልባት ለ view ለምናምን ያንን ሰው ውስጡን እግዚአብሔር ነው የሚያውቀው። እንደ ሄኖክ ተንኮለኛውን ደግሞ ማለት ነው እላዩን ቆዳውን አለስልሶ አይኑን እያጮነጨነ ጥርሱን ብልጭ እያደረገ የእውነት ሚዲያ ላይ መጥቶ የለሰለሰው ሁሉ ጥሩ ሰው እንዳይመስላችሁ። ጥሩ ሰው የሰው ቤት አይበጠብጥም። ጥሩ ሰው የሰው ደስታ ያስደስተዋል። እንዲህ የትላንቱ ለኤፍሬም የሰጠው መልስ ራሱ ቤተሰብ በጣም ከባድ ሰው ነው። በጣም መጥፎ ነው። የጓደኛን የሆነ እንደው ምንም አይነት የሰው የሆነውን ያለመመኘት በቃ። እና እንትና ይሄ ሄኖክ ይሄን ያህል ነው። ኤፍሬምም ደግሞ ቆፍጠን ይበል እንደ ወንድ ቆፍጠን ማለት።